ስፖንሰሮቻችንን እጅግ አድርገን እናመሰግናለን። ወደ ቀዳሚ ጉዳይ ነው የማልፈው። ኢትዮጵያ ታምርት እኛም እንሸምት ከተማ አቀፍ አውደ ርዕይና ባዛር በአዲስ አበባ ከተማ ተከፍቷል። አውደ ርዕይና ባዛሩ የኢንዱስትሪ ሚኒስትር መላኩ አለበልና የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በይፋ ከፍተውታል። በአውደ ርዕዩ ላይ እና ባዛሩ ከ200 በላይ አምራች ኢንዱስትሪዎች የሚሳተፉ ሲሆን አምራች ኢንዱስትሪዎች ምርቶቻቸውን የሚያስተዋውቁበት፣ ማህበረሰቡም በተመጣጣኝ ዋጋ የሚገዛበትና የገበያ ትስስር የሚፈጠርበት ይሆናል ተብሏል። በጊዮን ሆቴል የተከፈተው ይህ አውደ ርዕይና ባዛር ከዛሬ ጀምሮ ለ4 ቀናት ለሕዝብ ክፍት ሆኖ ይቆያል ነው የተባለው። ዘገባው የኢትዮጵያ ዜና አገልግሎት ነው። የዕለተ ረቡዕ የምሽቱ ፋና ዘጠና የቢዝነስ ጉዳዮቻችንን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ ተመልካቾቻችን። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው የምንሻገረው። ቴስላ በዚህ ዓመት የመጀመሪያ ሩብ ዓመት ትርፉ ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከግማሽ በላይ መቀነሱን አስታውቋል። ከአሜሪካ ትልልቅ የቴክኖሎጂ ኩባንያዎች መካከል የሆነው ቴስላ በ2024 የመጀመሪያ 3 ወር 1.1 ቢሊዮን ማትረፉ ሲገለጽ ባለፈው ዓመት በዚህ ወቅት የነበረው ትርፉ 2.5 ቢሊዮን ዶላር እንደነበር ተገልጿል። ለኤሌክትሪክ መኪና አምራቾች አስቸጋሪ ጊዜ መሆኑን ያስታወቀው ኩባንያው የሽያጭ መጠኑ እየቀነሰ መሆኑን በማንሳት በሺ የሚቆጠሩ ሰራተኞቹን ለመቀነስ ከውሳኔ መድረሱንም ተነግሯል። ኩባንያው በዋጋ መውረድ ምክንያት ከፍተኛ ችግር እየተጋፈጠ መሆኑ ሲነሳ፣ ለዚህ ደግሞ ምክንያቱ ወደ ገበያ በአነስተኛ ዋጋ እየገቡ ያሉ ተመሳሳይ የቻይና ምርቶች መሆናቸውን ጠቁሟል። በዚህ ምክንያትም የኩባንያው የአክሲዮን ዋጋ በ2024 በ43% እንዲቀንስ እንዳደረገው ተነግሯል። ዘገባው የቢቢሲ ነው። ውድ ተመልካቾቻችን ለዕለተ ረቡዕ የምሽቱ ፋና ዘጠና ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎችን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና ዘጠና ጉዳዮች ጋር መልካም ቆይታ።